የአማራ ክልል መንግስት ከፋኖ አደረጃጀት ትጥቅ እንደማያስፈታ አስታወቀ። ጄኔራል ባጫ ደበሌ በትግራይ ክልል ተፈጽመዋል ስለተባሉት የአየር ጥቃቶች ለጀርመን ሬዲዮ መልስ ሰጡ። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ የሱዳን መፈንቅለ መንግስት ደግፈዋል መባላቸውን አስተባበሉ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ክቡራት የፍትህ ሚዲያ አድማጭ ተመልካቾቻችን በያላችሁበት ሰላምታችን ይድረስ። ወሳኝ ወሳኝ መረጃዎች ይዘን ከተፍ ብለናል። ትከታተሉን ዘንድ በቅድሚያ ጋበዝን። ለቻናሉ አዲስ የሆናችሁ like፣ share፣ subscribe ማድረጉንና አዳዲስ ስራዎች ወይንም ፈጣን መረጃዎች እንዲደርሷችሁ የደወል ምልክቱን በመጫን ቤተሰብ እንድትሆኑን እንጠይቃለን። የአማራ ክልል መንግስት ከፋኖ አደረጃጀት ትጥቅ እንደማያስፈታ አስታወቀ። መንግስት ፋኖን ትጥቅ ሊያስፈታ ነው የሚባለው አሉባልታ መሰረተ ቢስና የአማራን ሕዝብ ለመከፋፈል የታለመ የጠላት ሴራ ነው ሲል የአማራ ክልል መንግስት ዛሬ ገልጿል። የክልሉ መንግስት ይህንን የገለጸው ከፋኖ አደረጃጀት አባላት ጋር በተወያየበት መድረክ መሆኑን አሚኮ ዘግቧል። ፋኖ ከሌሎች የጸጥታ አካላት ጋር በመቀናጀት ሀገርና ሕዝብን እየታደገ ያለ መከታ ኃይል ነው። ስለሆነም የፌዴራልም ሆነ የክልል መንግስት ፋኖን ትጥቅ የማስፈታት ሀሳብ የለውም ሲሉም ተገልጿል። በቀጣይም የክልሉ መንግስት የመሳሪያ አስተዳደር ስርዓቱን ሊያሻሽል እንደሚችል ተነግሯል። በውይይት መድረኩ ላይ ፋኖ በስምም ሆነ በግብሩ የአማራ ሕዝብ ክብር መገለጫ በመሆኑ በፋኖ ስም የሚነግዱ አባላት ፋኖና መንግስት በጋራ ይታገላሉ። ፋኖ ማደራጀትና ማጠናከር የክልሉ መንግስት አቅጣጫና ተግባር ሆኖ ሳለ ትጥቅ ማስፈታት የሚሉ አሉባልታ አማራን የመከፋፈል፣ እርስ በርስ የማጋጨት፣ የማዳከም ሴራ አካል ነው ተብሏል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ስራ አስፈጻሚ ኮሚቴ ባስተላለፈው ውሳኔ መሰረት በቅርቡ ከእስራት የተፈቱ የባልደራስ ለእውነተኛ ዲሞክራሲ ፓርቲ ከፍተኛ አመራሮች በአፋርና አማራ ክልል የሚያደርጉትን ጉዞ ትናንት ጥር 6 2014 ዓ.ም ጀምረዋል። በገዢው ፓርቲ ብትር ሁልጊዜም የሚደቆሱት በፓርቲው ፕሬዝዳንት አቶ እስክንድር ነጋ የሚመራው የአመራሮች ቡድን ወደ አፋር ክልል ገብቷል። ከሰመራ 10 ኪሎ ሜትር ርቀት ላይ በሚገኘው ዱብቲ ሪፈራል ሆስፒታል በማቅናት በግንባር የተጎዱ የጦር አባላትን ጠይቋል። ባልደራስ ፓርቲ ፕሬዝዳንት አቶ እስክንድር ነጋ የጦር አባላቱ በግንባር ለከፈሉት የሕይወትና የአካል መስዋዕትነት የተሰማቸውን ታላቅ ክብር በራሳቸውና በድርጅቱ ስም ገልጸዋል። እውቅናም እንደሚሰጡት ተናግረዋል። በአፋር ዱብቲ ሪፈራል ሆስፒታል በጦርነቱ ሳቢያ የተጎዱ የመከላከያ ሰራዊት አባላት፣ የአፋር ልዩ ኃይል፣ የአፋር ህዝባዊ ሰራዊትና ሚሊሻ እንዲሁም ቁስለኛ የህወሓት ሰራዊት አባላት እንደሚገኙም ተገልጿል። አመራሮቹ ከሆስፒታል መልስ በክልሉ መስተዳድር ጥያቄ መሰረት በአፋር ዱብቲ በአዋሽ ወንዝ እየለማ ያለውን የስንዴ ምርት መጎብኘታቸውም ፓርቲው አስታውቋል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራሮች በአፋር ጉብኝታቸውን ሲያጠናቅቁ ወደ አማራ ክልል እንደሚገቡ ይጠበቃል። የኢትዮጵያ የሀገር መከላከያ ሰራዊት የግንባታ ስራዎች ዋና አስተባባሪ ጄኔራል ባጫ ደበሌ ህወሓት ከአማራና አፋር ክልል ጠቅልሎ ወጣ እንጂ ውጊያ አቁመ የሚባል ነገር የለም ሲሉ ተናግረዋል። ህወሓት ከአፋርና አማራ ክልል ለቆ ወጥቷል ከተባለ በኋላ አበርጌሌ፣ ማይጸብሪ አካባቢ እንዲሁም በአየር በተለያዩ አካባቢዎች ጦርነት እንዳለ ይነገራል። ጄኔራል ባጫ በተጠቀሱት ቦታዎች ላይ እንደ ትናንሽ ግጭቶች የሚቆጠሩ እንጂ ትላልቅ ግጭቶች አይደለም ያሉት ብለዋል። አክለው ይህ ማለት ግን አሁንም በተለያዩ ቦታዎች ውጊያ አይከፈትም ማለት አይደለም። ምክንያቱም ውጊያ የሚከፈትበት መሰረታዊ ነገሮች አሉ። አንዱ አልጠፋም ነው። መጥፋት አለበት። ይህ ኃይል የገቡበት ተገብቶ ወንጀለኞች መያዝ አለባቸው፣ አለዚያ መጥፋት አለባቸው። ሁለተኛ ይህ ኃይል ከውጭ ኃይሎች ጋር በቀጥታ ግንኙነት የሚፈጥርበት መንገድ የለውም። ወደ ሱዳን መውጫ መንገድ የለውም። በሚሌ በኩል ቆርጠን በጅቡቲ በኩል እናስገባለን ሲሉ የነበረውን ነገር አሁንም ይሁን በፊትም እንዲቻልም አልፈቀድንም። ጦርነቱ ከአሁን በኋላ በሰላማዊ መንገድ የመጠናቀቅ እድል ይኖረው ይሆን ተብለው የተጠየቁት ጄኔራል ባጫ ይህንን እኔም አልገልጽም የሚል ምላሽ ሰጥተዋል። ጄኔራሉ ይህንን እኔ አልገልጽም፣ ይሄ የእኔ ስራ አይደለም፣ ይህን ለማሰብ ጊዜ አልወስድም፣ እኔ ተዋግቼ እነዚህን ማጥፋት አለብኝ የሚል ትዕዛዝ ነው የተሰጠኝ ብለዋል። የጦርነቱን አውዳሚነትም እንዲህ ሲሉ ነው የገለጹት። እነዚህ ሰዎች ኢትዮጵያ ምንም ሳታደርጋቸው ይቅርታ ተብሎ ሁሉ ነገር ባለቀበት የእሳት ራት ሆኑ። ህዝቡንም የእሳት ራት አደረጉት። በሁለቱም ወገን መስዋዕትነት አለ። በአሁኑ ወቅት ትግራይ ላይ ሰላማዊ ዜጎች ላይ ስለሚፈጸመው የአየር ጥቃት ጄኔራል ባጫ ተጠይቀው መልስ ሰጥተዋል። የጉዳዩን ተጨባጭነት በተመለከተ ጄኔራል ባጫ የትግራይ ህዝብ ከማንም በላይ ለእኔ ወንድሜ ነው፣ ህዝባችን ነው። ከማንም በላይ የምንሳሳለት እኛ ነን። የአየር ኃይሉ ይሁን እግረኛ ይሁን መድፈኛ ይሁን የድሮን ቡድን ይሁን ሁሉም rules of engagement አላቸው። ንጹሐን ዜጎችን በአየር የሚደበድብ ማንም እብድ የለም፣ አልተደረገም ብለዋል። ተፈጸሙ ከተባሉ የአየር ጥቃቶች ጋር በተያያዘ የኢትዮጵያ አየር ኃይል ፈጸመው በተባለው የአየር ጥቃቶች ቢያንስ 108 ሰላማዊ ዜጎች መገደላቸውንና 75 ሰዎች መቁሰላቸውን ቃል አቀባይ ሊዝ ትሮሴል ገልጸዋል። ጥቃቶቹ የደረሱት ባለፉት 2 ሳምንታት ከፈረንጆች ጥር 1 ማለትም ታህሳስ 23 ጀምሮ ሲሆን ተደጋጋሚና ክፉኛ የሚረብሹ ሪፖርቶች ደርሰውናል ብለዋል። በዚህ ሳምንት ረቡዕ ዕለት በተፈጸመ የአየር ጥቃት አንድ የ72 ዓመት አዛውንት ተገድለዋል ብለዋል። ማክሰኞ ጥር 3 2014 ዓ.ም የመንግስት ቴክኒክና ሙያ ትምህርትና ማሰልጠኛ ተቋም ላይ በደረሰ ጥቃት 3 ወንዶች ሲገደሉ 21 ሰዎች መቁሰላቸው ሪፖርት የተደረገ ሲሆን አብዛኞቹ የቆሰሉ ሴቶች ናቸው ተብሏል። የግብፅ ፕሬዝዳንት የሱዳን መፈንቅለ መንግስትን ደግፈዋል መባላቸውን አስተባበሉ። የግብፅ ፕሬዝዳንት አብዱልፈታህ አልሲሲ ጎረቤት ሀገር በሆነችው ሱዳን በተፈጸሙ ወታደራዊ መፈንቅለ መንግስትና የሲቪል አገዛዝ እንዲቀጥል በሚደረገው ተቃውሞ ዙሪያ ዝምታቸውን ሰብረዋል። ግብፅ ከሱዳን የጦር ኃይል መሪ አብዱልፈታህ አልቡርሃን ጋር ወግናለች የሚል ክስ በተደጋጋሚ የሚቀርብባት ሲሆን ፕሬዝዳንት አልሲሲ ግን ክሱን አጣጥለውታል። በሻርም ኤልሼክ እየተካሄደ ባለው የዓለም ወጣቶች ፎረም ላይ ለጋዜጠኞች ማብራሪያ የሰጡት ፕሬዝዳንቱ ምንም አይነት ይፋዊ መግለጫ ስላላወጣን ወደ አንዱ ወይም ወደ ሌላኛው ወገን ተሰልፈናል ማለት አይደለም ሲሉ ተናግረዋል። የሱዳን የፖለቲካ ቀውስ እንዲያበቃ ወታደራዊ አገዛዝ ሆነ ተቃዋሚ ኃይሎች ውይይት እንዲያደርጉ ጥሪ አቅርበዋል። በታላቁ የኢትዮጵያ ህዳሴ ግድብ ላይ የተካሄደው ድርድር መቋረጥ እንዳሳዘናቸውና ይህም በሀገራቱ መካከል ለ10 ዓመታት የዘለቀው አለመግባባት መንስኤ መሆኑን ተናግረዋል። የተመድ የጸጥታው ምክር ቤት የህዳሴው ግድብ ጉዳይ በአፍሪካ ህብረት መፈታት ያለበት ጉዳይ ነው ካለ ወራት ቢያስቆጥርም ግብፅና ሱዳን አቋማቸውና ፍላጎታቸው ስለማይቀይሩ እንጂ ኢትዮጵያ ሁሌም ዝግጁ ናት ሲሉ አምባሳደር ዲና ሙፍቲ መናገራቸው ይታወሳል። የተወደዳችሁን የተከበራችሁ ክቡራት የፍትህ ሚዲያ አድማጭ ተመልካቾቻችን ወደ እናንተ እናደርሳቸው ዘንድ ያዘጋጀናቸው ወሳኝ መረጃዎች እኒህን ይመስሉ ነበር። ስለተከታተላችሁ ከልብ እናመሰግናለን። ሰላም።